ከ6 ወር በፊት በአሰቃቂ ሁኔታ የገዛ ባልተቤቱን ቆራርጦ ገሎ የጠፋው ግለሰብ በቁጥጥር ስር ውሏል ማለት ነው። እጅጉን በጣም ደስ ይላል። እሱ በቁጥጥር ስር መዋሉ ያስደስታል። ምክንያቱም ትዳር አጋሬ ይሆነኛል፣ የህይወት መሰረቴ፣ የልጆቼ አባት ይሆነኛል ያለችው ብላ ያሰበችው እንግዲህ ምስኪን በዚህ ልክ በጭካኔ በተሞላበት ቆራርጦ መጣሉ እጅግ ያሳዝናል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ውድ ቤተሰቦቼ፣ ለቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቻናሉን ተቀላቀሉ። ነበር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ አበረታቱኝ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። እንግዲህ ባለፈው ከ6 ወር በፊት እንግዲህ በግብፅ ካይሮ አንዲት ኢትዮጵያዊት ወገናችን በአሰቃቂ ሁኔታ በገዛ ባሏ ያለ አከማሌ ያለ አግባብ ተቆራርጣ ተገላ እንደነበረ ሁላችንም የምናስታውሰው ነው። እንግዲህ ይችህ እህታችን ገዳይዋ እስካሁንም አልተያዘም ነበር ማለት ነው። አሁን ግን የዚች የእህታችን ገዳይ በቁጥጥር ስር ውሏል። እጅግ ደስ ይላል። እንደዚህ በቃ ጨካኞች፣ ክፉዎች እንደዚህ በህግ ስር ሲሆኑ እጅጉን ያስደስታል። ምንም እሷ ባትመለስም ላትመለስ እንግዲህ ብትሄድም እንደዚህ ደግሞ እሷን በከንቱ ያስቀረው በአሰቃቂ ሁኔታ ገድሎ የተሰወረው በቁጥጥር ስር ሲውል ደግሞ እንግዲህ ደስ የማይለው ሰው አለ ብዬ አላስብም። እንግዲህ ይህች እህታችን በተጋቡ በ3 ወር ነው በ4 ወራቸው ይሁን ነው እንግዲህ በአሰቃቂ ሁኔታ የገደላት። እሷን ብቻ አይደለም ነፍሰ ጡር ሁና ልጁንም ማለት ይቻላል ነፍሰ ጡር ሁና ነው እንግዲህ ቆራርጦ ቤት ውስጥ በጨርቅ አስሮ ሬሳዋን ተነስቶ የተሰወረው ማለት ነው። ከ6 ወር በፊት ፍትህ ሲባልም ቆይቷል። ይህ ገዳይ እንግዲህ ነፍሰ በላ ጨካኝ ክፉ በኢትዮጵያ ከግብፅ ካይሮ እንግዲህ በድብቅ ገብቶ ኢትዮጵያ ውስጥ አስባችሁታል። ይሄን ሁሉ ዓመት ኢትዮጵያ ውስጥ መጥቶ እየኖረ 6 ወር ሙሉ ኢትዮጵያ ውስጥ ከእናቱ ጋር በሐረር ከተማ በእናቱ ቤት ለ6 ወራት ሲኖር የነበረው ማለት ነው። ከዛስ በኋላ መንግስት እንግዲህ ፖሊስ ባደረገው ጥብቅ ክትትል በቁጥጥር ስር ሊውል ችሏል ማለት ነው። ተይዟል። እጅጉን መያዙ በጣም ደስ ይላል። እሷ ባትመለስም እንግዲህ ለዘመዶቿ አንድ እፎይታ እንኳን ይፈጥራል። ልጃቸውን እህታቸውን ባያገኟትም እናትና አባቶቿ ሟቾች መስለውኛል። ያ ሟቾች ናቸው። ላለው ዘመዷ ለእህቶቿ አንድ እፎይታ ነው። በአንድ በኩል እህታቸውን ቢያጧትም የእህታቸው ነፍሰ በላ የእህታቸው ገዳይ ሲያዝ ደግሞ ለነሱ በአንድ በኩል እፎይታ ነው። እሷማ ላትመለስ ሂዳለች። እንደነዚህ አይነት ጨካኞች አረመኔዎች፣ እነዚህ ክፉዎች በህግ ቁጥጥር ስር ውለው ተገቢውን ቅጣት ሊቀጡ ግድ ነው። አሁን እንግዲህ ይሄ የሚገርም ይሄ ልጅ እንግዲህ አሁን እኮ ወይ ጽኑ እስራት 10 15 ዓመት ጽኑ እስራት 25 ዓመት ብለው ያልፉት ይሆናል። እንደነዚህ አይነቶቹ መግደል እንኳን ቢቃጥ እርሜ ይፍታሽ መፍረድ ግድ ነው። የትዳር አጋሯ ነው። በቃ እንደዚህ በጭካኔ ገደላት። ምን አገኘ እንዴ? ምን የሚገኝ ነገር አለ? ሰውን ተገሎ የሚገኝ ጥቅም አለ እንዴ? ምን ጥቅም የለም። ሰውን ገሎ የሚገኝ ነገር የለም። ሰውን ገሎ የሚገኝ ጥቅም የለም። እውነቴን ነው። ምን ጥቅም አለ? አኼራን ከማጣበብ ከፈጣሪ ጋር ከመጣላት ውጭ ሌላ ምን ሰውን ገሎ መጠቀም አለ እንዴ? ሰውን ገሎ እፎይታ አለ እንዴ? እንዴ የሞቱት እኮ ይሻላሉ ገዳዮች፣ አላወቃችሁትም እንጂ የሞቱትስ ሞቶ አረፉ። እናንተ ግን በቁመናችሁ ነፍሳችሁ እየባዘዘች ነው የምትኖረው። ግን እናንተ አልተረዳችሁትም። ገላችሁ እፎይታ አለ መስሏችኋል። ገዳዮች፣ ክፉዎች፣ ጨካኞች። ለገዳዮች ነው ይሄ መልእክቴ። ሰውን ገሎ እፎይት ብሎ መቀመጥ የለም። ሰውን ገሎ ደስ ብሏችሁ የምትኖሩበት ኑሮ የለም። ምን ጊዜም በስጋት ውስጥ ናችሁ። ምን ጊዜም በጭንቀት ውስጥ ናችሁ። ይህ ከመፈጠሩ ደግሞ በአንድ ፊቱ እናንተ የገደላችሁት ክፉዎቹ እናንተ የሞተው ሰው ይሻላል ሄደ ወደ ፈጣሪው በእናንተ ስበብ ማለት ነው። እና እጅግ በጣም እኔ እንጃ ገዳዮች በጣም ነው የሚያሳዝነው። እንግዲህ የትዝታ ገዳይ እንደው ደጋግሜ ስነግራችሁ በቁጥጥር ስር ውሏል። እንግዲህ በቁጥጥር ስር ከዋለ በኋላ መንግስት ምን አይነት እርምጃ ይወስዳል ወደፊት የምናየው ነገር ነው። ለቴዲ ራያው ለወንድማችንም እንግዲህ ገዳዩን አላህ ያስገኝለት። በእርግጥ ያው የነሱ የእርስ በርስ ስለሆነ እስካሁን ተሸፍኖ ነው ያለው። እንደዚህ ባዳ ቢሆን የትም አያመልጥ፣ ገዳይ የትም አያመልጥ። የሚገርማችሁ ሰውን ገድሎ ኢትዮጵያ ውስጥ ሲምጣ እንግዲህ የህጉ መላላት ጭራሽ ዘሮቿ ቤተሰቦቿ አሉበት ቦታ መጥቶ ቁጭ ይባላል። ሰውን ገሎ አያችሁት። ግን ከህጉ የመላላት አንጻር ነው እንግዲህ አሁን ቤተሰቦቿ በእርግጥ ኢትዮጵያ ውስጥ እንዳይጠየቅብንም እያሉ ነው። እዛው ወስዳችሁ በገደለበት ቦታ ፍርዱ ይሰጡልን እያሉ ነው። ኢትዮጵያ አልገደላትም፣ ኢትዮጵያ ፍርዱ እንዲሰጥ አንፈልግም። በዛው በገደለባት ቦታ በግብፅ ካይሮ እዛው መልሳችሁ ፍርዱን በዛው ሀገር እንዳገኝልን እያሉ እየተማጸኑ ነው ማለት ነው። ምክንያቱም የአረብ ሀገር ሕግ እና የኢትዮጵያ ሕግ አንድ አይደለም፣ ይታወቃል። ቤተሰቦቿ ይሄን ማለታቸው እውነታቸውን ነው። በገደለበት ቦታ በገደለበት ሀገር ነው መጠየቅ ያለበት። ይሄ ሳሂ እውነት ነው። ምክንያቱም ትክክለኛው ፍርድ የሚሰጠውም እዛ ቦታ ላይ ነው። ኢትዮጵያ ከሆነ ፍርዱ እንደምታዩት የኢትዮጵያ ፍርድ እንድና እንድ ነው፣ አጥጋቢ አይደለም ፍርዱ። እና ያም ነገር ነው የሚፈረድባቸው ፍርድ ቅጣታቸውም አጥጋቢ ስላልሆነ ነው ሁልጊዜ ገዳዮች ሰውን እንደገደሉ የሚኖሩት። እና እንግዲህ ይሄን ደግሞ ወደፊት የምንሰማው ይሆናል። እንግዲህ ቤተሰቦቿ ያው ፍርዱ የሚሰጥበትን ቦታ ተናግረዋል። መንግስት ምን ይላል ወደፊት አብረን የምናየው ይሆናል። ያም ማሌህ ገዳው መያዙ እጅጉን ያስደስታል። ብዙ ኢትዮጵያውያኖችን ያሳዘነች ኢትዮጵያዊ ወገናችን እንግዲህ ገዳዋስ በመያዙ ብዙ ኢትዮጵያውያኖች ደግሞ ደስ ብሏቸዋል ማለት ነው። ምክንያቱም ፍርዱን እንዳገኝ የምር የምታሳዝነው ደግሞ ሁለት ነፍሱና ማለት ነው። እንግዲህ ነፍሰ ጡር ናት። ልጁንም ይሄ ሰውዬ ማለት እኮ አንድ ነፍስ ብቻ አይደለም ያጠፋው፣ የሁለት ሰው ነፍስ ነው ያጠፋው፣ ሚስቱንና ልጁን ማለት ነው። ነፍሰ ጡሯን በእንደዚህ በአሰቃቂ ሁኔታ እንደዛ አድርጎ መግደሉ ምን አይነት ጨካኝ ደግሞ እንደሆነ የዚህ ደግሞ ለየት ይላል። እና ውድ ቤተሰቦቼ እንግዲህ ተጨካኞች ታረመኔዎች አላሁ ተዓላ ይጠብቃችሁ ይጠብቀን ለማለት እወዳለሁ። ያለውን ነገር ደግሞ ቀጣይ ይዘንላችሁ የምንመጣ ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።